ሰላም ሰላም፣ እንዴት ናችሁ? የኛ ቻናል ቤተሰቦች፣ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ ቀን ብቻዬን የመጣሁት እንደምታዩኝ እንጀራ እየጋገርኩ ነው የመጣሁት። Case ግን ለዛ አይደለም። ለሚ በጣም አሟታል። እንግዲህ እንዳትደነግጡ ግን የኛ ውድ ተመልካቾች፣ በባለፈው ቪዲዮ እንግዲህ በጣም ደስ ብሎናል፣ እንኳን ደስ አላችሁ በሉን ብለን post አድርገን ነበር። የሆነ 50,000 ብር ምናምን አሸንፌና በዛ ቀን የተፈጠረ ነገር ነበር። እዩዋትኝ ለሚ እንዴት ዘላ ቁጭ እንዳለች ማለት ነው። እዩዋትኝ፣ አይታችኋታል። እዚህ ጋር እንግዲህ በጣም ትልቅ ችግር ተፈጥሮ ነበር። እዩዋትኝ። አሁን ደግሞ ከሳቁም በኋላ ያለው ነገር እዩዋትኝ። አልቻለችም። አየው ከወገቧ እንዴት እንዴት እንደምትል ማለት ነው። እኔ እዚህ ጋር ደስታዋን እያከበረ በቃ በጣም surprise ስለሆነች ነበር ይሄን ስሜት እያሳየች ብዬ ያሰብኩትኝ። እኔ እዩኝ በቃ ሌላ ሌላ ነው ማድረግ ያለ፣ አላስተዋልኳትም። ይሄንም አላሰብኩትም። እዚህ ጋር ራሱ በቃ በደስታ ላለ የሆነ ሰው የሚያለቅስ ምናምን እንደምናያቸው ዩቲዩበሮች እንደዛ መስሎኝ ነበር። ግን ይሄ ሌላ ነው። ምክንያቱም ነፍሰ ጡር ነች። እዚህ ጋር ትንሽ ልብ ምናምን አለችና ሳቀች ደግሞ፣ ምክንያቱም እኔ እንዳልደነግጥና ቪዲዮውም እንዳይቆም ማለት ነው። እና በጣም በሚያሳዝን ሁኔታ ዘላ ቁጭ ስትል ጽንሱ ጋር የሆነ ከባድ ነገር እንትን አለ ማለት ነው። ምንድነው ሆዷ የዛኔ ማታ ተውትና በነገታ ራሱ በቃ አስሮ ይዟት ነበር። ስትቀመጥ በግድ ነው፣ ስትነሳ ምናምን። ይኸው እዚህ ጋር ስሜቷን ለመደበቅ እየሞከረች ነው። ተኝታም አልተመቻትም ያደረው ይዛ በጣም ከባድ ጊዜ ነበር፣ ለአንድ ቀንም ቢሆን ማለት ነው። ሁለተኛ ቀን ምንም እንትን ብዙም ለውጥ ስላላየበት የአቢ እንቅስቃሴም ቀነሰ በጣም፣ የህፃኑ ልጅ ማለት ነው። የእርግዝናው እንቅስቃሴ ያለ አይደለ በጣም ቀነሰና ዶክተር ጋር መሄድ አለብን ብለን ሄድን። መቅረጽ አልቻልኩም። ልቀርጽ እንዲያውም እናንተ በደንብ ያስተምር ብዬ ዶክተር የሚለውን ለመስማት መቅረጽ ፈልጌ ነበር፣ ግን ለራሴ በጣም ስሜቴ በጣም ተረብሾ ነበር። ምክንያቱም ጽንሱ ደህና ሁኔታ ላይ ይሆን ወይ የሚለው ነገር በጣም እንትን፣ ምክንያቱም በጣም ያማት ስለነበር በቃ already የሆነ ነገር እየተፈጠረ ነው። ብቻ እኔ ትንሽ ችግር አለብኝ፣ እንኳን መጥፎ ነገር አይቼ ወይ ሰምቼና ብዙም ጭንቅላቴ ትንሽ በዛ ምክንያት ዶክተሩ አጋጣሚ ሆኖ እግዚአብሔር ይመስገን ጽንሱ ምንም አልሆነም። ትንሽ ተቆጣን። ከዚህ በፊት ሂደን ስንቀርጽ ስለነበር እሱ ጋር እና የተፈጠረውን ነገር ነገር ነውና በጣም ተቆጣ። እናንተ ቢያንስ ትላልቆች ናችሁ፣ የምትሰሩት ነገር ታውቃላችሁ። ብቻ ግን የምትሰሩት ነገር ግን በጥንቃቄ፣ እንኳን ጽንስ የሚያክል ነገር ተይዞና በቃ ሁሉም ነገር እንቅስቃሴያችሁ ለምን ምናምን ብሎ ተቆጣ። እሺ እናስተካክላለን ብለን እግዚአብሔር ይመስገን። ምክንያቱም ምንም የለም ሲለኝ በቃ ተረጋጋሁና የእሱ ምክር ምናምን ሰምተን ወጣን። ብቻ ግን ልላችሁ የፈለግኩት የምናከብርበት መንገድ የሆነ ደስታ፣ አሁን ይቺ ቀላል ነገር ነች። ምክንያቱም በህይወታችን የተከሰተ አንድ ነገር ነው። 50,000 ብር ነው፣ ብር ነው፣ ይጠፋል። ይሄኛው ነገር ግን ወደ መጥፎ ደረጃ ደርሶ ቢሆን ግን መቼም የማይወጣ ከጭንቅላት፣ የ50,000 እኮ ረስተነዋል። በቃ ያን ቪዲዮ ከሰራን በኋላ ረስተነዋል በሚባል ደረጃ ማለት ነው። ይህን ጽንስ ግን ወይ ደግሞ እሱ የሆነ ነገር ብትሆን፣ ገብታችኋል። የሆነ ነገር ተፈጥሮ ቢሆን ግን እስከ መቼ የማይረሳ ነገር ነው። ገብታችሁ ጠባሳ ነገር ነው ማለት ነው። ስለዚህ በተለይ በተለይ ጀማሪ ዩቲዩበሮች ካላችሁ፣ እነዚህ ትላልቅ ዩቲዩበሮች ሁሉን የሚያደርጉት ነገር ያውቃሉ። ጀማሪ ዩቲዩበሮች ግን ማለት ነው፣ ጀማሪ ዩቲዩበሮች ግን በቃ በቻላችሁት መጠን የምታደርጉት ነገር ከኛ ደግሞ ተማሩ። በቃ እኔ ለሚ አንድ ቀን ሌባ ገባ ብዬ prank ካረኳት በኋላ ብዙዎቻችሁ ተናግራችሁኛል። እንዴት ቀለል ያለ prank ነው እንጂ ለእሷ ተዋት አድርጋት ምናምን ነገር ማለት ነው። ከዚ በኋላ ምንም አይነት prank አይታችሁታል። ዩቲዩባችን የምትከታተሉ ሰዎች ብዙም አይነት የ prank ቪዲዮዎች የሉ። ምክንያቱም ማድረግ አልቻልኩም፣ ምንም እፈራለሁ። ገብታችሁ የሚፈጠረውን ነገር ደግሞ ሳስብ ለሚ ደግሞ በጣም ደንጋጣ ናት። አሁን ግን ይሄ ይፈጠራል አላልኩም። እኔ ድንጋጤ ነው እንጂ ሌላ ነገር ይሄ surprise ኡ እንደዚህ አይነት የደስታ አገላለጽ ታሳያለች ብዬ አላሰብኩም። በዛም በጣም ጸጽቶኛል። ሁለተኛ አልደግመውም። በቃ ካሁን በኋላ እስክትወልድ እናንተን ሊያዝናና የሚችል መንገድ፣ ምክንያቱም ራሴን ጠብቄ ነው መስራት ያለብኝ። ራሴን ጠብቄ እናንተ ባዝናናችሁ ነው የሚሻለው። የሆነ ነገር ቢሆን ብዙ ህይወታችን ጋር ብዙ የሚፈጠር ነገር፣ ህይወታችን ሊያበላሽ የሚችል ነገር ነው ቢፈጠር ይሄ ነገር ራሱ ማለት ነው። እና እባካችሁ ጀማሪ ዩቲዩበሮች ካላችሁ ተረጋጉ። በቃ የምትሰሩትን ነገር እወቁ። በተለይ ነፍሰ ጡር ጋር የምትሰሩትን ነገር ነው። በቃ እሷ እንደፈለገ እየፈለገ ብታደርግ አደራችሁን። ብዙ ተመልካች prank አርጋት prank አርጋት ሊል ይችላል። ግን እናንተ የሆነ ነገር ከተፈጠረ በኋላ ማንም ምንም አይደርስላችሁም። ስለዚህ ሁላችሁም ራሳችሁን ጠብቃችሁ ስሩ። ተመልካቾቻችን አሁን ለሚ ደህና ነች። ዞሮ ዞሮ ቀስ በቀስ እንትን ሆዷ እንትን ያረጋት ነገር ቀስ በቀስ እየለቀቃት ይመጣል።
የልጁ እንቅስቃሴም በዛ ልክ እየጨመረ ይመጣል እና አትጨነቁ ብሏል። እንደዚህ አይነት ነገር ያጋጥማል። ግን ልጅየው እንዳይጎዳ የሸፍኖ የያዘው ብዙ ነገር ስላለ አይጎዳም፣ አይዟችሁ። ግን እናንተ ግን በጣም ጥንቃቄ አድርጉ የሚል ምክር ነው የተሰጠን። እንደምታዩኝ እንግዲህ እሷ ቁጭ ብላ by the way ከካሜራ ጀርባ እሷ ናት ያለችው። እንዲህ አድርግ እንዲህ አድርግ በጣም ጠፍቶብኛል። በተለይ ይሄ መጋገሪያ ይሄ ማዞሪያውን አልችልበትም ብዙ፣ ያን እጅ ማስታጠቢያ የሚመስለውን በሱ ነው የሚቀለኝ። እና ውድ ተመልካቾች ቢያስተምራችሁ ብዬ ነው በዚህ ቪዲዮ የመጣሁት። በጣም በጣም ቢያስተምራችሁ በተለይ social media የምትጠቀሙ ሰዎች ብዬ ነው የመጣሁትኝ። ሀሳብ አስተያየታችሁን እስኪ ጻፉልን፣ እስኪ አትራቁን። በቃ በሌላ በአሪፍ አሪፍ ቪዲዮዎች እንመጣለን ከእንግዲህ። በተለይ ለሚስክቱ አሁን ደግሞ ደርሳለች። ብዙ ነገር ደከመኝ ቆረጠኝ እያበዛች ነው። ብቻ ብዙ ብዙ ነገር እና ከአሁን በኋላ በእንደዚህ አይነት ነገር ላልመለስ ቃል ገብቻለሁ ለራሴ። በተለይ እርጉዝ ስትሆን አሁን አልፏል። ከቀጣይም ምንም ከእንግዲህ እርጉዝ ስትሆን ማደርጋቸው ነገሮች በጣም መቀነስ እንዳለብኝ ገብቶኛል። አንዳንድ ጊዜ ደግሞ ነገሮች ለበጎ ናቸው። ተምረንባት ካለፍን በጣም ጥሩ ነገር ነው። ይሄ ነገር ወደ መጥፎ ነገር ቢሄድ ግን ተምረህበትም ተጎድተህም ነው የምታልፈው እና እግዚአብሔር ይመስገን በቸርነቱ ምንም መጥፎ ነገር አልደረሰብንም። ለጊዜው ያስደነገጠን። እና ውድ ተመልካቾቻችን ቲክቶክ አካውንታችን በስማችን ብዙ ጊዜ ያወራነው ነው። ቲክቶክ አካውንታችን በዩቲዩብ ስማችን ገብታችሁ በዩቲዩብ ስማችን ባለው ቲክቶክ ላይ ጽፋችሁ search ብታደርጉ ይመጣላችኋል። 15 ሺህ ከምናምን sub follower አለው። በቅርቡ ነው የጀመርነው፣ ወር ከምናምን እንግዲህ አሁን እንኳን 2 ወር አካባቢ እየሞላው ነው። ገብታችሁ share፣ copy link፣ repost ምናምን አድርጉልን፣ duet ምናምን አድርጉልን። እስኪ እዚህ ጋር 30 20 ደቂቃ እያያችሁን እዛ ደግሞ እንትን የምትሉ ሰዎች ቀላል ስለሆነ ለእናንተ በቃ አበረታቱን። የዛሬ ቪዲዮ ደግሞ እንግዲህ እንደምትማሩበት ተስፋ እናደርጋለን ውዶችዬ። በቃ እንጂ አላቅም ምን ማለት እንዳለብኝ አላቅም። ያወራሁት ወሬ ለራሱ እናንተን ያስተምራል ብዬ ነው የመጣሁት። አስተምሯችኋል ወይ ጠቅማችኋል ወይ ምናምን አላቅም። እንዲያውም ግን ከእናንተ ጠብቄ ነበር። ቪዲዮን ከለቀቁት በኋላ ከእናንተ ጠብቄ ነበር ይሄ ነገር ይመጣል። ምክንያቱም አዘላለሏ ምናምንና ቁጭ ያለችበት ብዙ ነገር ነው። አንቺ ለሚዬ እንደዚህ አድርጊ፣ እንደዚህ ተጠንቀቂ፣ ብዙ comment የምጽፉት ከዚህ በፊትና በእርግጠኝነት ብዙ ሰው comment እንደሚያደርግ ጠርጥሬ ነበር። እንግዲህ ስራ እየሰራችሁ ምናምን ስለምታዩት ነው መሰለኝ አላስተዋላችሁትም። እና ውድ ተመልካቾቻችን እንግዲህ ሙያ እንዴት አይታችኋል? ግን ስለ ሙያው ምንም አላወራሁም። ለሁለተኛ ጊዜ ነው ለሶስተኛ ጊዜ ነው በእንደዚህ አይነት ሙያ የመጣሁትኝ። አንዳንዴ አጋዥ ባል ሲኖር ደስ ይላል። ሁሌ የሚጋግር ባይሆንም እንደዚህ ሚስት በተለይ ነፍሰ ጡርና ስታታመም ሲደክማት ምናምን ማገዝ መተጋገዙ ጥሩ ነገር ስለሆነ እንግዲህ በዚህ መልኩ መጥቻለሁ። ውድ የኛ ቻናል ቤተሰቦች እና ሰላማችሁ ብዝት ብዝት ዝት ብዝት ዝት ይበል።